የተለያዩ አስተማሪ ታሪኮች።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። እኔ በትምህርት በጣም ጎበዝ ከሚባሉ ተማሪዎች አንዷ ነበርኩ። አንድ ጊዜ ትምህርት ተዘግቶ ስለነበር ከቤተሰብ ጋር ወደ አንድ ሀገር ለሽርሽር ሄድን። የምንሄድበት ሀገር በጣም ሩቅ ስለነበር በመሃል እረፍት አስፈልጎን ሁላችንም ከመኪና ወረድን እና እኔ በአካባቢው ውበት በጣም ተማርኬ ስለነበር ካሜራዬን ይዤ ለፎቶዬ የሚመች ቦታዎችን እየመረጥኩ ማንሳቴን ተያያዝኩት። ቦታው እጅግ በጣም ትንግርት ሆኖብኝ ፎቶዬን ማንሳት ተያያዝኩት። ሳላውቀው በጣም ረዥም ጉዞ ተጉዤ መመለሻው ጠፋኝ፣ ግራ ገባኝ፣ ጭንቀት ወረረኝ። እናም ለማደርገው ግራ ገብቶኝ ተጣራው፣ ጮህኩኝ። መልስ የሚሰጠኝ ግን አልነበረም። ዝም ብዬ እግሬ ወደ መራኝ ጉዞ ጀመርኩ። የጫካውን ዳር ይዤ ጉዞዬን ተያያዝኩት። ስሄድ ስሄድ ቀኑ ቦታውን ለምሽቱ ማስረከቡን ተያያዘው። በጣሙኑ ጨለማው ልቤን ማራድ ማናወጥ ጀመረ። ግራ ገብቶኝ በፍርሃት ተውጬ ጉዞዬን ቀጠልኩ። ግና የሆነ ብርሃን ነገር ሳላስበው ከርቀት አየሁ። በደስታና በፍርሃት መሃል ሆኜ በፍጥነት ወደዛ መብራት ጉዞዬን ቀጠልኩት። ፈራ ተባ እያልኩ ቀረብኩኝ። ስደርስም ደሳሳ ጎጆዎችን ተመለከትኩ። ጠጋ ብዬ አንኳኳው። በሩን አንድ ወጣት ከፈተልኝ። የሆንኩትን ነገር ነገርኩት። ወደ ውስጥም እንድገባ ፈቀደልኝ። ከዛም እንዲህ አለኝ፣ እኔ እዝቹ እያነበብኩኝ አድራለሁ፣ አልጋው ላይ መተኛት ትችያለሽ ብሎ ወደ መደቡ አመላከተኝ። ፈራ ተባ እያልኩ ወደ ጥግ ነገሬንም ወደ አንድ እያስጠጋው ጥቅልል ብዬ ካሁን ካሁን አጠቃኝ እያልኩ መጠበቅ ጀመርኩ። እሱም ማንበቡን ተያያዘው። በመሃል ትኩር ብዬ ስመለከት ጣቶቹን ተራ በተራ በተለኮሰው ጧፍ ማቃጠል ጀምሯል። ግራ ገባኝ። ልቤም ምቱን ጨምሯል። ሌሊቱም ረዥም ሆነብኝ። አሁንም ያነባል። ትንሽ ቆይቶ ጣቶቹን በዛ እሳት ያቃጥላል። እንደዛ ሲደጋግም ግራ ተጋባው። አይነጋም የለ ጎህ ሲቀድ ጨለማ ቦታዋን ለብርሃን አስረከበች። የሚቀመሰውን ቀማምሼ ልጁ መንገዱን ጠቁሞኝ አመስግኘው ተሰናብቼው መንገዴን አስፓልቱን ይዤ ጉዞዬን ቀጠልኩ። ከዛም አንድ አካባቢ ላይ ብዙ ሰዎች ተሰባስበው ተመለከትኩ። ዳሩ ግን እነዚህ ሰዎች እኔን ፍለጋ ነበር የመጡት። ከዛም ከምወዳቸው ቤተሰቦቼ ጋር አላህ በሰላም አገናኘኝ። እቤት ገብቼ የሆንኩትን ታሪክ ለቤተሰቦቼ ነገርኳቸው። አባቴ በነገርኩት ታሪክ ልቡ ተነካ። ከዛም ወደ ተባለው አካባቢ አባት እውነታውን ለማጣራት ሄዱ። አመሻሹን ሲሆን አባት በተራቸው ያችን በር አንኳኩ። አሁንም ያ ወጣት በሩን ከፍቶ አስገባቸው። ይህ ልጅ የልጅቷ አባት መሆናቸውን አላወቀም። ጨዋታው ተጀምሯል። በዚህ መሃል የልጅቷ አባት ጠየቀ፣ ልጄ ምን አገኘህ እጅህን? ልጁም መለሰ፣ ትናንት ልክ እንደ እርሱ መንገድ የጠፋት ለግላጋ ወጣት ማደሪያ አጥታ አሳድሪያት ነበር። በመሃል እያነበብኩ ሳለ ስሜቴ በጣም ስታስቸግረኝ ጣቴን አንድ በአንድ እያቃጠልኩ አኺራ ከዚህ የክሜቴን ገታዋት አላቸው። የልጅቷ አባትም ስቅስቅ ብሎ አለቀሱ። እቅፍ አድርገውም ሳሙት። ልጅ በጣም ግራ ተጋብቷል። ምን ነው አላቸው። እኔ የልጅቷ አባት ነኝ። ታቅፈው ተላቀሱ። አባት እንዲህ አሉ፣ ከዚህ እንሂድ፣ ልጄንም ልዳርህ። ተስማሙ። ጉዞ ወደ ልጅቷ ጋር። ጊዜውም ተቆረጠ፣ ኒካሑም ታሰረ። ሱብሓነላህ። ከዛም ልጅቷ ማስታወሻዋ ላይ እንዲህ ብላ ጻፈች። መን ተረከ ሊላሂ ሸይአን አዕጣሁ ኸይረን ሚንሁ። ለአላህ ብሎ አንድን ነገር የተወ አላህ በተሻለ ይተካለታል። ወላሂ እርግጥ ነው። ለአላህ ብሎ ሐራሙን የተወ ሰው አላህ ስብሓነሁ ወተዓላ ሐላል በሆነ ነገር ይተካዋል። ምንም የሚያጠራጥር ጉዳይ የለውም። ስሜቱን ለማርካት ወይም ለሰዎች ብሎ ሐላሉን የተወ ሰው ደግሞ አላህ ስብሓነሁ ወተዓላ የእጁን ይሰጠዋል። አልጀዛኡ